ባለፉት ዓመታት የጎብኚዎች የስበት ማዕከል ለመሆን ነባር የቱሪዝም ሀብቷን ከማልማት ባለፈ አዳዲስ የቱሪስት መዳረሻዎችን ገንብታለች። ለዚህም በ2023 ኢትዮጵያ በዓለም አቀፍ ቱሪዝም ልማት እድገት ቀዳሚ ከሆኑ ሀገራት ውስጥ አንዷ መሆኗን የዓለም ቱሪዝም ድርጅት በቅርቡ ባወጣው ሪፖርት መግለጹ ይታወሳል። በቱሪዝም ሚኒስቴር የቱሪዝም መስህብና ምርት ልማት መሪ ስራ አስፈጻሚ ሙሳ ከድር ከረዥም ዓመታት በፊት ኢትዮጵያ ከቱሪዝም ዘርፉ ተጠቃሚ መሆን አለመቻሏን ጠቅሰው፣ ባለፉት 5 ዓመታት ግን በመንግስት ደረጃ ፖሊሲ ተቀርጾለት እውቅና እንደተሰጠው ይናገራሉ።
ረጅም ጊዜያቶች ውስጥ የቱሪዝሙን ዘርፍ ለማልማት፣ ኢትዮጵያ ከዘርፉ እንድትጠቀም ለማድረግ የሄድንባቸው መንገዶች more of traditional የምንለው ነው። ያ ማለት ምንድን ነው? ቱሪዝም እንደ ማንኛውም ተጽዕኖ እንዳለው ዘርፍ እውቅና አግኝቶ የልማቱም የማስተዋወቁም የሕዝብ ተጠቃሚነት መልኮቹ በአግባቡ መሬት ያልያዘና የተበታተነ፣ በአግባቡ በፖሊሲ ያልተመራ፣ ዘርፉ ሊያመጣ የሚችለውን መልካም ተጽዕኖዎች ደግሞ maximize አድርጎ ከመጠቀም አንጻር ብዙ ውጣ ውረዶች ነበሩት። ከ5 ዓመት ወዲህ በትክክል ቱሪዝም አንደኛ በመንግስት ፖሊሲ ደረጃ እውቅና ተሰጥቶት ድጋፍ ሰጪ አካላትን በሙሉ ወደ ቱሪዝሙ ማነቃቃት የቻለ system በትክክል ያየነው ከቅርብ ጊዜ ወዲህ።
አሁን ላይ እንደ ሀገር በቱሪዝም ልማቱ ላይ እየተሰራ ያለው ስራ ከዛሬ ባለፈ ለነገው የቱሪዝም ፍሰት ጥሩ መደላድል እንደሚፈጥር የቱሪዝም ባለሙያው ሙሳ ከድር ምስክርነቱን ይሰጣል።
በዚህ ሰዓት የምንሰራቸው የቱሪዝም ልማት ስራዎች በምንፈልገው መጠን substantial የሆነ የቱሪስት መጠን እንኳን ባያመጡ ለነገ ጥሩ መደላድል ገብቷል። ቱሪስቶች ወደ ኢትዮጵያ በደንብ promote ተደርጎ ኢትዮጵያን አውቀው ከዚህ በተሻለ በደንብ ራሳችንን ሸጠን መምጣት ሲችሉ ከጎረቤት ሀገራት ጋር እንኳን መወዳደር አልቻልንም የምንለውን gap በብዙ ደረጃ ይሞላል ተብሎ ይታመናል።
በአዲስ አበባ ከተማ የኮሪደር ልማት ዙሪያ አስተያየታቸውን የሰጡት የቱሪዝም መስህብ ምርት ልማት መሪ ስራ አስፈጻሚው አቶ ሙሳ ከድር የኮሪደር ልማቱ የከተማዋን ገጽታ ከመለወጡ ባለፈ ዓለም አቀፍ ተወዳዳሪነቷን እንደሚጨምር ይናገራሉ።
የከተማዋን አቅም ከማሻሻል ባለፈ በእንግዳ አይን፣ በቱሪዝም አይን ወይም ደግሞ በዓለም አቀፍ ተወዳዳሪነት አይን ካየን የተሻለ የ mobility እድል፣ ቱሪስቶቻችን ወይም ደግሞ ወደ ኢትዮጵያ የሚመጡ እንግዶች አግባብ ባለው መልኩ በተመቻቸ ሁኔታ ከተማ ውስጥ እንዲንቀሳቀሱ፣ ሌሎች የታሪክና የባህል ሀብቶቻችንን አድንቀው ብቻ በሌላ ነገር ተከፍቶ መሄድ ሳይሆን ይሄ የ contemporary የሆነው ጊዜው የሚፈልገውንም development መከተል የሚችል አገር መሆኑን at least እንዲረዱ ያደርጋል ማለት ነው።
አሁን ላይ እየተሰሩ ያሉት የቱሪዝም ልማት ስራዎች የተጠኑ መሆናቸውን የሚገልጹት ባለሙያው ኢትዮጵያ ያላትን የቱሪዝም ሀብት በአግባቡ መጠቀም እንዳለባት ሀሳባቸውን ሰጥተዋል።
ኢትዮጵያ በጣም ሰፊ የቱሪዝም ሀብት ያለበት ሀገር ነው። አሁን ለምሳሌ እየተሰሩ ያሉ የቱሪዝም ልማት ስራዎች ሀገሪቷ ማመንጨት በምትችለው የኢኮኖሚ አቅም የተመጠነ፣ የተጠና specific የሆነ ፕሮጀክት ነው በተለያየ ቦታ ላይ እየተሰራ ያለው። ኢትዮጵያ ውስጥ ግን በጣም እጅግ በርካታ የቱሪዝም ሀብት ነው ያለው። Even በቱሪስቱ የሚጎበኝ፣ አንዳንዱ ደግሞ ጭራሽ ቱሪስቱ ጋር ያልደረሰ፣ በአግባቡ ወደ ገበያ ያላወጣናቸው። ስለዚህ የቱሪዝም potential ኣችንን በአግባቡ መረዳት ያስፈልጋል።